የተከበራችሁ የሜሪ ቻናል ተከታታዮች እንዴት ናችሁ? እንዴት ናችሁ? ሰላም ናችሁ? እንዴት ናችሁልኝ? ተከስተናል፣ ብቅ ብለናል። እንግዲህ በቦጨቃ ልበላችሁ። እንዴት ነው? ሰላም ነው? አማን ነው? ሁሉ peace፣ ሁሉ አማን። እኔ ጋር ፈጣሪ ይመስገን አለሁላችሁ። የቤት አዲስ የሆናችሁ እንግዲህ እንደ ማንኛውም እንደ ዘወትር ንግግሬ ምንድን ነው እዚህ ጋር ኧረ ይሄ ብርሃኑ እኮ እንደውም እንትን እያለ ነው ማለት ነው። እና የቤት አዲስ የሆናችሁ subscribe፣ like፣ share በማድረግ ድጋፋችሁን አሳዩኝ እና እስከ ዛሬ ድረስ አይዞሽ፣ በርቺ፣ ጠንክሪ፣ በዚህ ቀጥዪ የምትሉኝ እህቶቼ ብዙ አላችሁ። ምስጋናዬን አቀርባለሁ። አመሰግናለሁ። በጣም የምታበረታትኝ በውስጥ በጣም በቃ ጎበዝ በርቺ የምትሉኝ ብዙ እህቶቼ ስላላችሁ ብዙ በጣም share የምታደርጉልኝም በጣም ነው ከልብ አመሰግናለሁ። እና እንዴት ናችሁልኝ? ያው ተከስቻለሁ። ሜሪ ቻናል ነኝ እና እኛ ሴቶች ስንባል ማለት ነው አንዳንድ ጊዜ ለምንድን ነው ግን አስመሳይ የምንሆነው? ሴቶች ሴት እቺ ለሴት ብቻ ነው፣ ወንድ አይመለከተውም። ለምንድን ነው የምናስመስለው ግን? ብዙዎቻችን እያስመሰልን እንስቃለን። ለምንድን ነው ግን እያስመሰልን ስንስቅ ግን ያኔ ሳቁ እኮ ይታወቃል እኮ ከልብ ከአንጀት የመነጨ ማስመሰል ሳቅና ከአንጀት የመነጨ ሳቅና ከዚህ በላይ ሳቅ ይለያል። ለምን ሆነ ግን? እኛ ሴቶች ማለት ነው እኛ ሴቶች በጣም ብልህ ነን። ያው የታወቀ ነው፣ ብልህ ነን። አንድ ወንድ እንደው በእንትን ብርክክ ምን ማድረግ የምንችል ነን። ያው ሁሉም ሰው ሁሉም አይደሉም፣ በነገራችን ላይ ሁሉም ሴት ላይ አይደለም። አንዳንድ ብዙ ብልሆች አሉ። ከብልሆች መመደብ ይኖርብናል። ይሄ ብዙዎቻችን እያስመሰልን የሰውን ህይወት የምናበላሽ ብዙ አሉ። አስመስለን ደግሞ ብዙ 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 በህይወታቸው ውስጥ ብዙ እንትን የምንሎች ነገሮች አሉ እና በህይወታችን ውስጥ ብዙ ነገሮች ሊገጥሙ ይችላሉ። ብዙ ነገሮች ሊከሰት ይችላል። አሜን ብለን መቀበል ነው። ህይወት ብዙ ውጣ ውረድ አላት። ደስታ አላት፣ ሀዘን አላት፣ መከፋት አላት። በዛች መሀል ውስጥ እኛ ጎበዝ ሆነን ከዛች መሀል ተመስገን ብለን የመጣብንን ለበጎ ነው ብለን ካላለፍነው ብዙ ሁሌም ሁሌም ፈተናዎች አያጡንም። ምክንያት አለው። አንድ ፈተና ሲመጣ በምክንያት ነው። የሰው ልጅ ምክንያት ብዙ ምክንያቶች ይኖሩታል። አግኝቶ ማጣትም አለ፣ ሳያገኝም አንዳንድ ጊዜ በጣም ውጣ ውረድ ብዙ ነገሮች አሉ። እሱ አልፎ ነው ወደ ስኬት ማማ ወደ ስኬት የሚኬደው ማለት ነው። ግን እኔ ምን አለ መሰላችሁ፣ ምን ይመቸኛል መሰላችሁ? የሰው ልጅ ብዙ ጊዜ ሰው ልጅ ችግር ሳይቀምስ ቶሎ ወደ ስኬት ማማ ባይደርስ ጥሩ ነው። ለምን ችግር ሳይቀምሰው ችግር የማያይ ከሆነ ችግር የማያውቀው ከሆነ ያ ሰው ችግር የመጣ ቀን ሁሌም በድሎታ ነው ያደገው። እዚህ ጋራ ችግር የሚያውቀው ነገር የለም። ሁሌም በድሎታ ከሆነ አንድ ኃይለኛ ችግር የመጣ ቀን ምን ይውጠዋል? እስቲ ምን ይውጠዋል? መወጣት አይችልም ችግሩ ማለት ነው። ግን በህይወት ውስጥ ስንኖር መቼም ማናችንም ቢሆን ብዙ ፈተናዎች፣ ብዙ ህይወት ገጥሞንም በዚች ዓለም ውስጥ ኖረንማል እናውቃለን። ይሄ የታወቀ ነው። ህይወት ውጣ ውረድ ናት። አንዱ ከፍ፣ አንዱ ዝቅ፣ አንዱ ከፍ እያለ ነው ህይወት። በጣም ያኔ ብዙ ነገሮች አሉ። በራሴ በህይወቴም ሚዛን እሱ በኋላ ላይ እመጣለሁ ወደ ራሴ ማለት ነው። ግን ያ ሰው ህይወት በቃ ምንም ችግር የሚያውቀው ነገር ስለሌለ ቶሎ ብሎ ምን ይለዋል? ችግሩ ሲመጣ ወይ በቃ መሬቱ በቃ መጥታ ዋጥ የምታደርጋት ሁላ ነው የሚመስለው ማለት ነው፣ ያ ሰው ማለት ነው። እና በቃ ችግር ሲመጣ ለበጎ ነው ማለት ማለፍ አለብን። ከመጀመሪያ ትዕግስት ችግርን አይቶ፣ መከራን አይቶ፣ ስቃይን አይቶ ብዙ ነገሮች አሉ።
ብዙ በቃ ከዛ ከችግር በኋላ ደግሞ ጣፋጭ ህይወት ሲመጣ አቤት ምን ያክል እንደሚጣፍጥ! በጣም ነው የሚጣፍጠው። እውነቴ ነው የምላችሁ፣ በጣም ይጣፍጣል። ህይወቱ ያማረ ይሆናል። ታውቃላችሁ፣ ችግር በሚመጣ ሰዓት እንዴት መምራት እንዳለባቸው፣ እንዴት መሆን እንዳለበት፣ በቃ ያው አንዳንዴ ህይወት ከፍ ዝቅ ከፍ ዝቅ ከፍ ዝቅ እያለ ነው። ደግሞ አንዳንድ ጊዜ እኮ በአንዴ ፍት አድርጎ ህይወት ማማ በቃ የከፍታ ማለት የኑሮ ከፍታ አንዴ ሲሰጥ ደግሞ ማለት ነው። አንዳንዴ ደግሞ ዘጭ የሚባልበት ጊዜ አለ። ይሄ የታወቀ ነው። ግን መቋቋም ይችላል። ከመጀመሪያ ድቁስ ስላደረገው ህይወት ድቁስ አድርገዋለች። በብዙ ነገር፣ በብዙ ውጣ ውረድ፣ በኑሮ በማጣት ብዙ ነገሮች አሉ። አጥቶ ሰው ፊት ያየበት ጊዜ አለ። ብዙዎቻችን እስቲ በህይወታችን ውስጥ ብዙ ነገር አለብን። ይሄ የተረጋገጠ ነው፣ አይካድም ማለት ነው። አይደል እንዴ? ምሳሌ እኔ አንድ ጊዜ ገንዘብ ቸገረኝ፣ ኢትዮጵያ ያለሁኝ ማለት ነው። ገንዘብ በጣም ቸገረኝ፣ ታውቃላችሁ፣ በጣም ቸገረኝ። ምገባበት አጣ። ያ የሆነ የራሴ ህይወት አንድ ቦታ ያለው አለ፣ ግን ያው በሰፊውም ልመጣለት እችላለሁ። ግን በጣም ቸገረኝ፣ ምገባበት አጣሁ። በቃ ዘመድ በሚኖረ ሰዓት ነው ብቻ ነው ዘመድ የሚፈልግሽ። ያ ሰው ዘመድ የሚፈልግሽ በሚኖርሽ ሰዓት ነው። አንቺ በምታጪ ሰዓት ከሌለሽ የለሽም ነው፣ በቃ አለቀ። በ10 ነጥብ ዝጉት። ካለሽ ግን ሁሉም ወዳጅሽ ነው። ሁሉም ጠላትሽ ሆኖ ሁሉም ወዳጅሽ ነው። ሁሉም ይወድሻል። እና ግን ምን አለ መሰላችሁ፣ የሰው ልጅ ማወቅ የምትችሉት ማለት ነው ወዳጃችሁ ጠላታችሁ ማወቅ የምትችሉት በዛ ሰዓት ነው። እንዴት መሰላችሁ ማወቅ የምትችሉት? በኖራችሁ ሰዓት፣ ባላችሁ ሰዓት ጠጋ ጠጋ ጠጋ፣ በጥጥ ባጣችሁ ሰዓት ግን የሚሸሻችሁ ብዙ አሉ። ይሄ ግልጽ ነው። እና እኔ በጣም ቸገረኝ በእውነት፣ 5 ብር እንኳን የቸገረኝ ጊዜ አለ። ስራ አጥቼ፣ በኢትዮጵያ ኑሮ ታውቁታላችሁ። ከሰው ጋር ለመኖር እንኳን ብር ሳይኖር ለሳምንት ለ3 ቀን ከቤተሰብ ጋር መኖር በጣም ከባድ ነው። ማለት የእነሱ እጅ ማየት የሚሳል የሰው ልጅ ተሯሩጦ የለመደ እግር ቁጭ ሲባል በጣም ይከብዳል ማለት ነው። እና በጣም አጣሁኝ። የት ልሂድ? ወንድምሽም ፊት ያዞርብሻል። እናቴ አባቴ ንቂ፣ እህቴ ንቂ። በአሁን ሰዓት ሲኖርሽ ብቻ ነው። ሁሉም ሲኖርሽ የሳቀልሽ ሁላ አስመሳይ ነው፣ እንዳታምኚው እሺ። ያ በማይኖርሽ ሰዓት ግን ካጠገብሽ የሆነ ሰው ግን መቼም መቼም አታርቂው ማለት ነው። አስመሳይ እና ሲኖርሽ ብቻ ነው። ሳይኖርሽ ዓይንሽ አፈር ነው የሚችው። ወላ አክስት፣ የአክስት ልጅ፣ ወላ አክስት፣ ወላ ምን ወንድም እህት የለም፣ አበደ የለም ማለት ነው። ግን ምን አለ መሰላችሁ፣ ሁሉ ጊዜ እኛ ብር ሲኖረን፣ ስለዚህ መጠንከር ነው። ያ ደረጃ እንዳይደርሰን ያችን እና እንደነገርኳችሁ እኔ ማንም 5 ብር አጥቼ፣ ታክሲ አጥቼ ከቤት ሳልወጣ ስራ መፈለግ ያለብኝ፣ ያው ስራ ዝም ብለው በታክሲ ሂደሽ ነው፣ በእግር መቼም ሄደሽ አይዘለቅም። ስራ አግኝቼ የደላላ የሚከፍልልኝ አጥቼ ስራው ራሱ ያቆምኩበት ጊዜ አለ፣ ስራ አግኝቼ ማለት ነው። እና በህይወታችን ውስጥ ብዙ ነገሮች ይኖራሉ ማለት ነው። እና 50 ብር የሚያበድር አይኖርም በአሁኑ ሰዓት፣ 50 ብር ማለት ነው። እንኳን 50 ብር፣ 50 ብር አያበድራችሁም በአሁኑ ሰዓት ከሌላችሁ ማለት፣ ከሌለ የለም ነው፣ ከሌለ የለም ነው። እና ወይስ እንትን አላብዛባችሁ እና በቃ መንቃት ነው። ምን አይነት ሰው የኔ ይሆነኛል፣ ምን አይነት ሰው የኔ አይሆነኝም ማለት አለብን ማለት ነው። ሶስተኛ ያው በሚኖረንም ሰዓት ፈጣሪን ማመስገን፣ በምናጣም ሰዓት ፈጣሪን ማመስገን አለብን። ምን ጊዜም ምን ጊዜም አንድ የፈጠረን አምላክ ግድ ማመስገን ግድ ይለናል። ተመስገን ባልን ቁጥር ያለንን ነገር ላይ ይጨምርልናል፣ አይጎልብንም እንጂ። በምናማርር ሰዓት ብዙዎቻቸው ነጋዴዎች አሉ፣ አትርፎ እንዳላተረፉ ውይ ብሎ የሚማረሩ ጊዜ አለ። ያ ምንድን ነው? ትርፉ ምኑንም በቃ ስልብልብ ያደርገዋል። ከዛ ሰዓት ላይ ውጤትም አይኖራቸው ማለት ነው። ግን በሚያጡም ጊዜ በማይኖርም ሲያገኙም ተመስገን ባያገኙም ተመስገን ከተባለ በጣም ነው በረከት የሚኖረው ማለት ነው። እና ብዙዎቻችን ተመስገን አናቅም አንዳንድ ጊዜ ማለት ነው። ተመስገን የሚባል ነገር ስናገኝም ስናጣ፣ ስናገኝ በቃ ደስተኛ እንሆናለን። ስናጣ ግን መሬቱ በጣም ይጠበናል። ለምን በምናጣም ጊዜ እግዚአብሔር ማማረር የለብንም፣ ማመስገን አለብን። በምናገኝም ጊዜ ደግሞ ፈጣሪን ማመስገን አለብን። ይሄ ነገር የሜሪ ቻናል ያው ምክሬ ነው ማለት ነው። በእንትን ያዙት ማለት ነው። በምክሬ ከወደዳችሁት እንዴ ማለት ነው። እና ፈጣሪን ማመስገን ግድ ይለናል። አብራችሁኝ ቆይታችሁ እስካሁን ድረስ እንግዲህ በዚች በእንደዚህ ምክር እንግዲህ በእህታዊነት የመከርኳችሁ ከወደዳችሁ እንግዲህ እንመጣለን ደግሞ ማለት ነው በሚቀጥለው። ያው እኔ ተንጨባረሬ የመጣ ሁሌ ያው የሰው ቤት ነው መቼም አይመችም። ይህም ቪዲዮ ለመስራት ራሱ ማለት ነው እንዴት እንደሆነ ፈጣሪ ራሱ አንድዬ እሱ ያውቃል ማለት ነው። እና በሽርጥም እንመጣለን፣ በሻሽም ተንጨባረርም እንመጣለን። አብሽሮ እናንተ እህቶቼ ናችሁ፣ ምንም ችግር የለውም። ዋናው እናንተ እኔን በማቀርበው ነገር ደስተኛ ሆናችሁ፣ ደስተኛ ከሆናችሁ እኔም ደስተኛ ነኝ ማለት ነው። ግን ደስተኛ ካልሆናችሁ ደግሞ ማለት ነው ከታች የሳጥን comment ማስቀመጫው በዛ መጻፍ ነው። ይህን ይህን አስተካኪ ሜሪ፣ ይህን ይጎልሻል ብላችሁ ያው እህታዊ ምክራችሁ ለግሱኝ ማለት ነው። በጣም ነው ማመሰግናችሁ፣ የምወዳችሁ፣ የማከብራችሁ። ዛሬ የምለው አዲስ የሆናችሁ የቤቴ share፣ like፣ subscribe በማድረግ የወዳጅ ዘመዶቹ ይሄ ቪዲዮ ወደናል ብላችሁ ካሰባችሁት የወዳጃችሁ፣ የዘመዶቻችሁ፣ የጓደኞቻችሁ share አድርጋችሁ እኔ ማበረታቱኝ ማለት ነው። ከፌሚሶቹ እግር ላይ ዱቅ አድርጉኝ ማለት ነው። ይሄን ይመስላል። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ባልኩት መሰረት እንግዲህ እንድትሆኑ በሚቀጥሉ እኔ ብዙ የምናገራቸው ነገሮች አሉ። ተናገሪ የምትሉኝም ብዙ ነገሮች በህይወቴ የደረሰ እዚች ዓለም ውስጥ እስካሁን እስካለሁኝ ድረስ ማለት ነው፣ ከተፈጠርኩ እስካሁን ድረስ የገጠመኝን ገጠመቸው ብዙ ነገሮች ይኖራሉ፣ አካፍላቸዋለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ bye።